የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ሰዓት እንደተለመደው በአንደኛ ቆሮንቶስ 12 ውስጥ ያሉትን የጸጋ ስጦታዎች መማማር እንቀጥላለን። የመጀመሪያዎቹን ሶስት መደበኛ ስጦታዎች እና በመቀጠል የመፈወስ ስጦታን ተመልክተናል። በመቀጠል እንግዲህ የምናነሳው በተአምራዊ ስጦታዎች ውስጥ የሚካተተውን እና ምናልባትም ለሁሉም ተአምራዊ ስጦታዎች እንደ መጠሪያ ሊሆን የሚችለውን ራሱን ተአምራትን ማድረግ የሚለውን ስጦታ ነው። ይሄ አምስተኛው ስጦታ ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ነው የምናገኘው። እንግዲህ ለአንዱ በአንዱ መንፈስ የመፈወስ ስጦታ ካለን በኋላ ለአንዱም ተአምራትን ማድረግ ይለናል። እና ተአምራትን ማድረግ የሚለው የመፈወስ ስጦታ ከሚለው ቀጥሎ የሚገኝ ነው። በእርግጥ ነው የመፈወስ ስጦታ ከሚለው ከአራተኛው ስጦታ ጀምሮ ያሉት ቀሪዎቹ ስድስት ስጦታዎች በሙሉ በተአምራዊ ኃይል የሚከናወኑና የሚፈጸሙ ናቸው። ቤተ ክርስቲያን እየተመሰረተች በነበረበት በዚያ ዘመን ይደረጉ የነበሩ ድንቆችና ምልክቶችን ነው ተአምራት ብሎ ለይቶ በተደጋጋሚ ሲደረጉ የነበሩትን እግዚአብሔር በተለየ ሁኔታ የተጠቀመባቸውን ተአምራትን ነው የዘረዘረልን። መፈወስ፣ መፈወስ ስጦታ፣ ትንቢት፣ ትንቢትን መናገር ማለት ነው። መናፍስትን መለየት፣ በልሳኖች መናገር፣ በልሳኖች የተነገረውን መተርጎም፣ እነዚህ ነገሮች በዚያ ዘመን በመጽሐፍ ቅዱስ ዘመን ማለት ነው ምን ያህል ስራ ላይ ውለው እንደነበረ፣ ምን ያህል እግዚአብሔር ለወንጌል ስራ ተጠቅሞባቸው እንደነበረ እናያለን። ከዚህ አኳያ ነው እንግዲህ መርጦ በየስማቸው የዘረዘረው። ይሁን እንጂ ተአምራት በምንልበት ጊዜ ከዚህ ሁሉ የሰፋ ነገር አለው። በጣም ብዙ ናቸው ተአምራት እዚህ ዝርዝር ውስጥ ያልገቡ፣ በጸጋ ስጦታ ዝርዝር ውስጥ ራሳቸውን ችለው ያልተመዘገቡ በጣም ብዙ ተአምራት አሉ። ስለዚህ ተአምራትን ማድረግ የሚለውን ጠቅለል ያለ ሰፋ ያለ እዚህ ውስጥ ያልተመዘገቡትን ጭምር ያካተተ ሆኖ በየትኛውም መንገድ እግዚአብሔር ራሱን እና ኃይሉን ሊገልጥ የወደደበትን ማንኛውንም አይነት ተአምር እንዲያካትት ስለተፈለገ ነው ራሱን ችሎ የተቀመጠው ማለት ነው። ከዚህ አኳያ እንግዲህ ምንድናቸው እነዚህ ተአምራትን ማድረግ? እንግዲህ ከፈውስ ውጪ፣ በተአምራዊ መገለጥ ከሚደረግ ትንቢት ውጪ፣ በተአምራዊ መንገድ ከሚደረግ መናፍስትን መለየት ውጪ፣ በአዲስ ቋንቋ መናገርና የተነገረውን ከመተርጎም ውጪ የሆኑ ሌሎች እስኪ ሊጠቀሱ የሚችሉ ተአምራት እነማን ናቸው? በመጽሐፍ ቅዱስ ውስጥ በያዙት ታሪክ እንዴት ይገለጻሉ ብለን በመጀመሪያ ይሄንን መመልከት ይገባናል። እንግዲህ ለዚህ ጥሩ ማሳያ የሚሆነው ከብሉይ ኪዳን ዘመን መጀመር ነው። በብሉይ ኪዳን ዘመን ተአምራትን ለመጀመሪያ ጊዜ የምናገኘው እንዲህ ተአምራት ተብሎ በመገለጽ ደረጃ ማለት ነው የምናገኘው በሙሴ እና በአሮን አማካኝነት የተደረጉትን ተአምራት ነው። ያው በአብዛኛው መሪ ሆኖ የሚታየው ሙሴ ነው። ሙሴ በእርሱ የእግዚአብሔር ተአምር እንዴት እንደተገለጠ እንመለከታለን። በኦሪት ዘጸአት ከምዕራፍ 4 ጀምሮ የምናነበው ይሄንን ነው። እስኪ ከነ ምክንያቶቹ አንዳንዶቹን እስኪ አለፍ ብለን እንመልከታቸው። እንግዲህ ከዛ በፊት ገና እግዚአብሔር እንደተገለጠለት በምዕራፍ 3 ውስጥ ቁጥር 20 ላይ አንድ ነገር ይናገራል። ምንድነው የሚለው? እኔም እጄን እዘረጋለሁ ይላል። ከዛስ በማደርጋቸውም ተአምራቴ ሁሉ ግብፅን እመታለሁ፣ ከዚያም በኋላ ይለቃችኋል ይላል። እንግዲህ ወደ ፈርዖን እየላከው ነው ሙሴን እና ሕዝቤን ልቀቅ ብሎ እንዲናገረው መልእክት አስይዞ ነው እየላከው ያለው።
ነገር ግን እግዚአብሔር የፈርዖንን ልብና ማንነት ያውቃል። ስለዚህ እንዲሁ አይለቃችሁም ነው እግዚአብሔር እያለ ያለው እዚህ ስፍራ ላይ። በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ ይላል ቁጥር 19 ላይ። ስለዚህ ይህን የደነደነ ልብ፣ ይሄንን የማይቀበል የእግዚአብሔርን ቃል የእግዚአብሔርን መመሪያ የማይቀበል ልብ እግዚአብሔር የሚያሸንፈው በኃይል ስራዎቹ ነው፣ በተአምራት ነው፣ በድንቅ ነው። እና እኔ እጄን ዘረጋለሁ፣ በማደርገው ተአምራቴ ሁሉ ግብፅን እመታለሁ፣ ከዚህ በኋላ ይለቃቸዋል፣ በግብፃውያን ፊት ለዚህ ሕዝብ ሞገስን እሰጣለሁ ይላል። ስለዚህ ምን ማለት ነው? ተአምራቱ የተደረጉበት ምክንያት ልብ በሉ፣ የሚደረጉት በሙሴ አማካኝነት ነው ወይም በአሮን ነው። ግን እግዚአብሔር ተአምራቱ በመደረጋቸው ለሕዝቡ ሞገስን ይሰጣል። ያ ሕዝብ እግዚአብሔር ከእርሱ ጋር የሆነ ሕዝብ መሆኑ ይታወቃል ማለት ነው። ስለዚህ የተአምራት ዓላማዎችን እግረ መንገዳችን እያየን የምንሄድ ይሆናል ማለት ነው። ከዛ በኋላ ሙሴ ሌላ ጥያቄ ውስጥ ይገባል። ጥሩ፣ በአሕዛብ ፊት ማለት በፈርዖንና በግብፃውያን ፊት በዚህ መንገድ እግዚአብሔር ኃይሉን እየገለጠ ማንነቱን ያሳያል። ነገር ግን በራሳቸውስ በእስራኤላውያኑስ እንዴት ነው የሚል ጥያቄ ደግሞ ይነሳል። ስለዚህ እግዚአብሔርን ምን ይለዋል ሙሴ? እነሆ አያምኑኝም ቃሌንም አይሰሙም በሚልበት ጊዜ እግዚአብሔር ከቶ አልተገለጠልህም ይሉኛል በሚልበት ጊዜ እግዚአብሔር ምልክት የሚሆኑ ተአምራትን ይሰጠዋል። ቢያንስ ሶስት ተአምራት። አንደኛው በበትሩ የሚሰራው ነው። በትሩን መሬት ላይ ሲጥላት እባብ ትሆናለች። ሲያነሳት ወይም ሲይዛት እንደገና መልሳ በትር ትሆናለች። ሁለተኛው እጁን ዘርግቶ እጁን በብብት ውስጥ ያስገባል። በዛን ጊዜ እጁ ለምጽ ይሆናል፣ እንደ በረዶ ለምጽ ይሆናል። ከዛ እንደገና መልሶ ሲያስገባው እጁ ወደ ነበረበት ሁኔታ ይመለሳል። አያችሁት? አሁን ይሄም አንድ ምልክት የሆነ ተአምር ነው። በሶስተኛ ደረጃ በውሃው ላይ አፈር በሚያረግበት ጊዜ ማለት ነው ውሃው ወደ ደም ሲለወጥ ያሳያል። እና እነዚህ ተአምራት ይበልጡን ሙሴና አሮን እግዚአብሔር የላካቸው መሆኑን ግብፃውያን ብቻ ሳይሆኑ ራሳቸው እስራኤላውያንም እንዲያምኑ ነው። ስለዚህ የተአምራት ዓላማዎች አሁን እዚህ ጋር ምንድን ነው? አንደኛ ራሱን ሕዝቡን በግብፃውያን ፊት ሞገስ እንዲያገኝ የሚያደርግ ነው። ምክንያቱም እነ ሙሴ የዛ ሕዝብ መሪዎች ናቸው። ለሕዝቡ ለራሱ ደግሞ እነ ሙሴ ከእግዚአብሔር የተላኩ መልእክተኞች መሆናቸውን እንዲያረጋግጡ ይረዳቸዋል ማለት ነው። በጣም ደስ የሚል ነገር ነው እዚህ ስፍራ ላይ እንግዲህ በተአምራዊ ኃይል የምንመለከተው። ስለዚህ ተአምራት ምንድን ናቸው ሲባል እግዚአብሔር እግዚአብሔር መሆኑን እንዲያሳዩ ነው። የእግዚአብሔርን የበላይነት የእግዚአብሔርን ታላቅነት እንዲያሳዩ የሚያደርጉ ናቸው እነዚህ ተአምራት ማድረግ የሚባሉት። እና ምን ምንድን ናቸው ብለን ስንል በዚህ በግብፅ ውስጥ የተደረጉትን 11 ተአምራት እናገኛለን። እንግዲህ የመጀመሪያው ያው ቅድም ጠቅሼዋለሁ፣ የሙሴ በትር ወደ እባብነት መለወጧ እንደገና ሲይዛት መልሳ በትር መሆኗ ነው። ሁለተኛው ተአምር እዚህ ስፍራ ላይ የተጠቀሰው ውሃው ወደ ደም መለወጡ ነው። እንግዲህ በጣም የሚገርም ነገር ነው። ይሄም አንድ ተአምር ነው። ምዕራፍ 7 ቁጥር 10 ላይ የበትሯን ተአምር እናገኛለን። ምዕራፍ 7 ቁጥር 21 ላይ ደግሞ የወንዙ ውሃ ወደ ደም እንደተለወጠ እንመለከታለን። ምዕራፍ 8 ላይ ስንመለከት እግዚአብሔር በድንገት በግብፅ ውሆች ላይ እንግዲህ አሮን በግብፅ ውሆች ላይ እጆቹን ሲዘረጋ ጓጉንቸሮች እንዲመጡ ያደርጋል። እንቁራሪት የሚመስሉ ማለት ነው። እንቁራሪቶች ናቸው እና የግብፅን ምድር ሲያስቸግሩ እንመለከታለን። ከዚህም በኋላ ደግሞ ምዕራፍ 8 ቁጥር 17 ላይ በአራተኛ ደረጃ ቅማል ሲልክባቸው እናያለን።
እንደዚሁም ምዕራፍ 8 ቁጥር 11 ላይ የዝንብ መንጋ ይልክባቸዋል። በአብዛኛው መቅሰፍቶች ናቸው እነዚህ ተአምራት፣ ግን በመደበኛ ሁኔታ የመጡ አይደሉም። በተአምራዊ መንገድ የሚመጡ ናቸው። ቀጥሎ ደግሞ ምዕራፍ 9 ቁጥር 3 ላይ ብርቱ ቸነፈር በእንስሶቻቸው ላይ ይልካል። እንደዚሁም ምዕራፍ 9 ቁጥር 10 ላይ ስትመለከቱ ሻህኝ የሚያመጣ ቁስልን እንደዚሁ በግብፃውያን ላይ ይልካል። ምዕራፍ 9 ቁጥር 23 ላይ በረዶን ያዘንብባቸዋል። በረዶ እንግዲህ የተለየ በረዶ በመደበኛ ጊዜ ይመጣል፣ ግን ምንም ዝናብ በማይጠበቅበት ጊዜ እና በተለየ መንገድ መቅሰፍት በሚሆንበት ኃይል በረዶን ሲልክ ተአምር ነው። እንደዚሁም አንበጣ የሚመጣበት ጊዜ አለ። ነገር ግን በተለየ መቅሰፍት ሆኖ በተአምራዊ መንገድ የሚመጣበትን ሁኔታ ምዕራፍ 10 ቁጥር 13 ያስመዘግበናል፣ መዝግቦልናል። እንደዚሁም በቃ እጅ የሚዳስሰው ጨለማ፣ ጽኑ ጨለማ ደግሞ ይመጣል። የሚገርመው ደግሞ በዚህ ተአምር ውስጥ በግብፃውያን ላይ ጽኑ ጨለማ ይሆንና በእስራኤላውያን ላይ ብርሃን ይሆናል ማለት ነው። ይሄ ራሱ በጣም አስገራሚ ምልክት ነው። ከፈርዖን ጀምሮ ወፍጮ እስከምትፈጨዋ ሴት ድረስ ያሉት የግብፃውያን የበኩር ልጆች እንዲሞቱ ይደረጋል። ይሄም በመቅሰፍት ነው እንጂ በበሽታ ወይም በሌላ መንገድ አይደለም። በእግዚአብሔር ልዩ ተአምራዊ ኃይል ማለት ነው። በነገራችን ላይ የፈርዖን ጠንቋዮች፣ የግብፅ ጠንቋዮች እዚህ ስፍራ ላይ ተአምር ለማድረግና ለመፎካከር ሞክረዋል። እስከ ሶስተኛው ተአምር ድረስ ቢያንስ የሚችሉትን ሞክረዋል። እነሱም በትርን እባብ ለማድረግ ሞክረዋል። ውሃ ወደ ደም ለመቀየር እንደዚህ የተለያየ ነገር ሞክረዋል። ነገር ግን በመጨረሻ ላይ በተለይ ቅማል በሚላክበት ጊዜ ከዛን ጊዜ በኋላ እነዚህ ሰዎች ሲሸነፉ ነው የምንመለከት። ምን ለማለት ነው? ሰይጣን በአስማታዊ ኃይል ወይም በሰይጣናዊ ኃይሎች ተአምራትን በማድረግ እኔም የበላይ ነኝ፣ እኔም አለሁ፣ እኔም ታላቅ ነኝ ብሎ ከእግዚአብሔር ጋር ሊፎካከር ሊገዳደር ይችላል ማለት ነው። ነገር ግን መሸነፉ የማይቀር ነው። ምክንያቱም እግዚአብሔር ከሁሉ በላይ ነው። ስለዚህ ተአምራት በዋናነት የእግዚአብሔርን ታላቅነት፣ የእግዚአብሔርን የበላይነት የሚያሳዩ ናቸው። ከዚህ በኋላ በግብፅ ምድር እያሉ ብቻ ሳይሆን እንደዚህ አይነት ተአምራት የተደረጉት፣ ከግብፅ ምድር ከወጡ በኋላ ደግሞ ለእስራኤላውያን ለራሳቸው የተደረጉ ብዙ ተአምራት እንዳሉ በመጽሐፍ ቅዱስ ውስጥ እናነባለን። በጣም የሚገርም ነው። እነዛ በግብፃውያን ላይ በመቅሰፍትነት የተገለጡ ተአምራት ናቸው። አሁን ደግሞ በእስራኤላውያን ላይ ደግሞ የመግቦት እነሱን የሚረዳ ተአምር ሲደረግ እንመለከታለን። ለምሳሌ ምግብ አጣን ሲሉ ከሰማይ እግዚአብሔር መናን ያወርዳል። ይሄ ተአምር ነው። ከዛም በፊት ስንመለከት ሕዝቡን ለምሳሌ ቀን ቀን በደመና አምድ ይመራል፣ ሌሊት ሌሊት በእሳት አምድ ይመራቸው ነበረ። እንዲህ እያሉ እየተጓዙ የኤርትራ ባህር ጋር ደረሱ። የኤርትራ ባህርን ነፋስ አምጥቶ ሰነጠቀው። ከዛ በኋላ ምን ሆነ? ሕዝቡ በተአምር በዚያ ባህር ውስጥ እንዲያልፉ አደረገ። ባህሩን እንደ ግድግዳ አቆመው። ይሄ ትልቅ ተአምር ነው፣ ልብ በሉ። ከዛ ይሄ ብቻ አይደለም ተአምሩ። እነሱ ካለፉ በኋላ ደግሞ ግብፃውያን በዚያው በተከፈለው ባህር ውስጥ እንገባና እናሳድዳለን፣ እንይዛቸዋለን ብለው ሲሞክሩ ይላል መጽሐፍ ቅዱስ፣ ግብፃውያን ሲሞክሩ ተዋጡ ይላል። እግዚአብሔር ባህሩን ከደነባቸው። እስራኤላውያን ግን በእምነት ተሻገሩ ይለናል። እና ተአምር በምንልበት ጊዜ በአንድ በኩል የእግዚአብሔር ኃይል የሚገለጥበት መቅሰፍት ሆኖ ሊሆን ይችላል። ብቻ በዚህ መንገድ ኃይሉን እግዚአብሔር የሚገልጥበት ሊሆን ይችላል። በሌላ በኩል ደግሞ መግቦት ሆኖ ላመኑት የእርሱ ለሆኑቱ የእግዚአብሔር ኃይል በመግቦት መልኩ የሚገለጥበት መንገድ እንዳለ ነው። ያው ሕዝቡን ያሻገራቸው ባህር ማለት ነው። ያው ተአምር ባህሩን የከፈለው ያው የእግዚአብሔር ተአምር ሕዝቡን ሲያሻግር፣ ያው የእግዚአብሔር እጅ ያው የእግዚአብሔር ተአምር ደግሞ ግብፃውያንን ሲከድንባቸው ነው የተመለከተ። እንዲህ አይነት ነገር አለ። ከዛ በምድረ በዳ እንዳልኳችሁ መናን እያወረደ እየመገባቸው በተአምር ማለት ነው ይሄዳል። ከዛስ እንደዚሁም ሲጠማቸው ውሃን ከአለት ያፈልቅላቸው እንደነበረ እናያለን። በጦርነት ጊዜም ቢሆን እግዚአብሔር ሰልፉ የእሱ የሆነና ተአምራዊ በሆነ መንገድ እንዲያሸንፉ ሲያደርጋቸው እንመለከታለን። ይሄ ሁሉ የእግዚአብሔር መግቦት ነው። የሚገርማችሁ ነገር የነዚህ የተአምራት ዋነኛ ምክንያቶችን እስካሁን ከጠቀስናቸው ውጪ አንድ ሌላ ደግሞ ምክንያት እዚህ ውስጥ እናገኛለን። እርሱም ምንድን ነው? ለሚመጣው ትውልድ ራሱ መታሰቢያ ሆነው የሚመጣውን ትውልድ የሚመክሩ፣ የእግዚአብሔርን ታላቅነትና ማንነት ለሚመጣው ትውልድ የሚያስተምሩ፣ የሚያሳዩ ይሆናሉ ማለት ነው። በመዝሙር 77 ላይ፣ መዝሙር 76 በቅንፍ 77 ማለቴ ነው፣ እንደዚህ የሚል ቃል እናነባለን። ቁጥር 11 ላይ የእግዚአብሔርን ሥራ አስታወስኩ ይላል ዘማሪው። በጣም ደስ የሚል ነገር ነው። የቀደመውን ተአምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በስራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አምላክ አንተ ነህ። ለሕዝብህ ኃይልህን አስታወቅካቸው። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ አዳንካቸው ይላል። ስለዚህ ምን ማለት ነው? ለሕዝቡ ኃይሉን ያስታወቀበት፣ ለሕዝቡ ታላቅነቱን አምላክነቱን ያስታወቀበት በበረታች ክንድ ማለት ነው። በክንድ ሕዝብህን አዳንካቸው፣ ሕዝቡን ያዳነበት ነው። ምን ተአምር አያችሁ፣ የተአምር ዋነኛ ጠቀሜታ እግዚአብሔር ሕዝቡን የታደገበትና ማንነቱን የገለጠበት ነው ማለት ነው። እንደዚሁም ወረድ ብለን በሙሴና በአሮን እጅ ሕዝብን እንደ በጎች መራሃቸው የሚል ቃል እናገኛለን። እና እግዚአብሔር ሕዝቡን በሚመራበት ጊዜ ታላቅነቱን ኃይሉን እየገለጠ ለሕዝቡ በተፈጥሯዊ መንገድ የማይችለውን ወይም ደግሞ በመደበኛ አሰራሮች የማይወጣውን እጅግ አስቸጋሪና አጣብቂኝ ውስጥ በሚገባበት ጊዜ በቃ በምንም መንገድ መፍትሄ ሊያገኝ በማይችልበት አጋጣሚ እግዚአብሔር ተአምራትን ይጠቀማል። በተአምራዊ ኃይል ሕዝቡን ይረዳል። በዚያ ራሱን ያስተዋውቃል፣ ታላቅነቱን ለአሕዛብም ለሕዝብም፣ የእሱ ላልሆኑትም ለሆኑትም ለሁሉም ማንነቱን ያስታውቃል ማለት ነው። ተአምራት ዋነኛ ጥቅማቸው ይሄ ነው። እንግዲህ ከብሉይ ኪዳን በዋናነት እንግዲህ እነዚህ ናቸው የተመዘገቡት ተአምራት። ነገር ግን ከዚህ በኋላ ቢያንስ ከ700 ዓመታት በኋላ ቆይቶ እንደገና በሌሎች ነቢያት ተመሳሳይ አይነት ተአምራትን እንመለከታለን። ለምሳሌ በኤልያስ አማካኝነት እናገኛለን። በአንድ ወገን ኤልያስ ለምሳሌ በነዛ በ50 አለቆች ላይ እሳትን ከሰማይ እንዴት እንዳወረደ እንመለከታለን። ንጉሱ የአቃሮንን አምላክ ለመጠየቅ ባሰበ ጊዜ ማለት ነው። እንግዲህ ሁለተኛ ነገሥት ምዕራፍ 1 እንደሚያሳየን ማለት ነው። በጊዜው የነበረው ንጉሥ በታመመ ጊዜ የፍልስጤማውያን የአቃሮንን አምላክ ብኤልዜቡልን ልጠይቅ ብሎ መልእክተኞችን ሲልክ ኤልያስ እንዴት እንደተቃወመ፣ እነሱ ደግሞ ኤልያስን ሊይዙት በመጡ ጊዜ እሳት ከሰማይ ወርዶ እንዴት እንደበላቸው እናያለን። ይሄ እንግዲህ አሁንም በመቅሰፍትነት ነው የእግዚአብሔር ተአምር የተገለጠው። በመግቦት ደግሞ ይገለጣል በኤልያስ ላይ። ለምሳሌ የሰራፕታዋን መበለት ልጅ ከሙታን ያስነሳል። እንደዚህ አይነት ደግሞ የመግቦት ተአምርም አለ። አያችሁት? ሁለት አይነቱን ገጽታ ይዞ ይቀጥላል። በኤልሳ ጊዜ ኤልሳ ኤልያስ ካደረገው ተአምር እጥፍ ነው ያደረገው። መንፈስህ እጥፍ በእኔ ላይ ይሁን ብሏልና ኤልያስ ወደ 7 ተአምራትን አድርጓል። ኤልሳ ደግሞ ወደ 14 ተአምራትን አድርጓል። እና ያው ነው፣ ተመሳሳይ ነው። ለምሳሌ አንተ መላጣ እያሉ የተሳደቡትን ልጆች ላይ የመቅሰፍት ተአምር ነው ያደረገው። ድብ ድንገት መጥቶ ሲሰብራቸው እንመለከታለን።
ግን በሌላ በኩል ግን የመግቦት ተአምራትም ነበረው። ለምሳሌ በማሰሮው ውስጥ ምንም በሌለበት ሁኔታ ያቺ ሴት በጠየቀችው ጥያቄ መሰረት፣ ምክንያቱም በዕዳ ተይዛ ስለነበረ እርሷንም ልጆቿንም ነፃ ለማውጣት ምን አይነት መፍትሄ እንደሰጣት እናውቃለን። ዘይቱ ማሰሮውን እንዴት እንደሞላው እንመለከታለን። ልብ በሉ፣ ምንም በሌለበት እና በዛን ጊዜ ያንን ሸጣ ዕዳዋን ከፍላ እንዴት ነፃ እንደወጣችም የምንመለከተው ነገር ነው። እነዚህ ሁሉ ምንድን ነው ያሳዩት? በወቅቱ የተፈጠሩትን ችግሮች በመፍታት እግዚአብሔር በተአምራዊ ኃይል ለልጆቹ የእርሱ ለሆኑት መግቦትን ሲያደርግ፣ ከዚህም የተነሳ ኃይሉን የእርሱ ለሆኑትም በውጭ ላሉትም ሲገልጥ እንደዚህ ነው እያየን ያለን። ኃይሉን በመቅሰፍት መልኩ በመግለጥ፣ በፍርድ መልኩ በመግለጥ ብቻ አይደለም፣ እንዲሁ በመግቦት መልክ ደግሞ በመግለጥም ተአምራትን ሲሰራ እንመለከታለን። እንግዲህ ይሄ የብሉይ ኪዳን ዘመን ነው። ታዲያ እነዚህን ያነሳሁት ምንድነው? በአዲስ ኪዳን ዘመን በቤተ ክርስቲያን ውስጥ ተአምራት እንደዚህ አይነትን ስራዎች በመስራት የአዲሱን ኪዳን ዘመን ሕዝብ ከእግዚአብሔር እንደሆነ፣ ማለት እግዚአብሔር በክርስቶስ በተሰበከው ወንጌል፣ በሐዋርያት በተሰበከው ወንጌል በኩል መቆሙን አሳይቷል ወይ ነው ትልቁ ጥያቄ። የእርሱ አንድያ ልጅ በሥጋ በተገለጠ ሰዓት እግዚአብሔር ከእርሱ ጋር መሆኑን በተአምራት አረጋግጧል ወይ? ሐዋርያት በሚላኩበት ጊዜ እግዚአብሔር በተአምራት አረጋግጧል ወይ? ኃይሉን በዚህ መልኩ ገልጦ ለአይሁድም ለአሕዛብም አረጋግጧል ወይ የሚለውን ነው የምንፈትሸው ማለት ነው። ክብር ለጌታ ይሁን። እንግዲህ ከዚያ አኳያ የምንመለከተው ጌታችን ኢየሱስ ክርስቶስ ያደረጋቸውን ተአምራት ነው። መጀመሪያ ያደረገውን ተአምር እንኳን ብንመለከት የዮሐንስ ወንጌል ምዕራፍ 2 ቁጥር 11ን እንመለከታለን። ምንድን ነው የሚለው? ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ ይላል። ደቀ መዛሙርቱም በእርሱ አመኑ። ውሃውን ወደ ወይን ጠጅ ነው የቀየረው። ይሄ ተአምር ነው። አያችሁት? እንግዲህ የግድ መፈወስ ብቻ አይደለም ተአምር የሚሆነው። አንድ የሆነ ችግር ላይ መፍትሄ መስጠት ብቻ አይደለም። በቃ በጣም ሊደረግ የማይችል ነገርን የማድረግ ችሎታ በእግዚአብሔር በተፈጥሮ ውስጥ ካስቀመጠው መደበኛ ሕግ ውጪ ልዩ በሆነ ተአምራዊ ኃይል ማድረግ፣ አሁን ውሃ ወደ ወይን ጠጅ መቀየር፣ ይሄ በምንም መንገድ ሊሆን የሚችል አይደለም። ነገር ግን በእግዚአብሔር ኃይል መሆን ችሏል። እናም ደቀ መዛሙርቱ በእርሱ አመኑ ይላል። ይሄ ገና ከጅምሩ ማለት ነው። ሌሎችንም ነገሮች አድርጓል። ለምሳሌ በተፈጥሮ ላይ ምን ያህል ስልጣን እንዳለው ጌታችን ያሳየው ባህርንና ነፋሳትን ሲገስጽ ዝም በል ጸጥ በል ሲለው ታላቅ ጸጥታ ሆነ ይላል። ታላቅ መናወጥ ነበረ። ኢየሱስ ባህሩን ሲገስጸው ግን ጸጥ ይላል። ታላቅ ጸጥታ ሲሆን እናያለን። እንዲሁም ሌላ ለምሳሌ እንዲሁ ተአምር ሆኖ ሊጠቀስ የሚችል በባህሩ ላይ በእግር መሄድ ጌታ እየተረማመደ ሄዷል። እሱ ብቻ አይደለም የሄደው። ጴጥሮስ እኔንም በባህሩ ላይ እንድመጣ እዘዘኝ ባለ ሰዓት እንኳን በባህር ላይ እንዲራመድ አድርጎት ነበር። በኋላ ላይ ስለተጠራጠረ ሰጠመ እንጂ። ሌላም ደግሞ ሊጠቀስ የሚችል ተአምር አለ ጌታ ያደረገው። 5 እንጀራና 2 ዓሣ አበርክቶ ከ5,000 ሰው በላይ ጠግቦ 12 ቅርጫት ትርፍ ተነሳ ይለናል መጽሐፍ ቅዱስ። እንዲሁም 7ቱን እንጀራና 2ቱን ዓሣ አበርክቶ ከ4,000 ሰው በላይ መግቦ 7 ቅርጫት ተነሳ ይለናል። እንዲህና የመሳሰሉ በቃ በሰው የማይጠበቁ ሊደረጉም የማይችሉ ወይም በመደበኛ እግዚአብሔር በተፈጥሮ ውስጥ ባስቀመጠው ሕግ አማካኝነት ሊከናወኑ ሊደረጉ የማይችሉ በዛ ወሳኝና አስፈላጊ ጊዜ ላይ በመለኮታዊ ኃይል የሚፈጸሙ የፈጣሪነቱን ጉልበት ተአምራዊ ጉልበቱን በመጠቀም እያደረገ ማንነቱን ያሳያል። ስለዚህ እጅግ የተጠላውም የተናቀውም የተገፋውም የናዝሬቱ ኢየሱስ ከገሊላ የተነሳው ነቢይ እርሱ በእርግጥም እግዚአብሔር ከእርሱ ጋር እንደሆነ በእነዚህ ተአምራቶች አማካኝነት ሲያረጋግጥለት እንደነበረ እናያለን። የሐዋርያት ሥራ ምዕራፍ 2ን እንመልከት። ቁጥር 22 ላይ እስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ይላል። ኢየሱስ ከእግዚአብሔር ዘንድ መገለጡን የሚያረጋግጡ ነበሩ። ለምሳሌ ኒቆዲሞስ ያመነው ምልክቶችና ተአምራትን አይቶ ነው። ስለዚህ ምን አለ? መጥቶ ጌታ ኢየሱስ ክርስቶስን በሚያናግርበት ጊዜ አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለናል። ዮሐንስ ምዕራፍ 3 ላይ። ስለዚህ በዛን ጊዜ በፋሲካ በዓል ያደረገውን ምልክት ባዩ ጊዜ ብዙዎች አምነዋል። ኒቆዲሞስም ተመልክቷል። ኢየሱስ ከእግዚአብሔር ዘንድ የመጣ መሆኑን እነዛ ተአምራት አረጋግጠውለታል። ትልቁ አገልግሎታቸው ይሄ ነው፣ የተአምራት ማለት ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 38 እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረ ይላል። እንደ አንድ ሰው ነው አሁን የምናየው። በእርግጥ ነው ኢየሱስ ከአብና ከመንፈስ ቅዱስ ጋር በመለኮታዊ ክብር አንድ መሆኑን እናውቃለን። ግን እንደ አንድ ሰው ለአይሁዳውያን የናዝሬቱ ነው፣ የገሊላ ሰው ነው ለነሱ። ግን ይህ የናዝሬቱና የገሊላ ሰው አድርገው የሚቆጥሩት እርሱ ከሰማይ እንደመጣ ለማረጋገጥ እነዚህ ምልክቶች ከፍተኛ ስራ ሰርተዋል። ተአምራትን ተጠቅሟል እግዚአብሔር። አሁን በሐዋርያትም በኩል የሆነው ነገር ይሄው ነው። እግዚአብሔር ተአምራትን ያደርጉ ዘንድ ለሐዋርያት ሲፈቅድላቸውና በእነሱም ኃይሉን በሚገልጥበት ጊዜ እየሆነ ያለው ነገር ይኸው ነው። ክብር ለጌታ ይሁን። እንግዲህ በሐዋርያት ሥራ ውስጥ ብዙ ተአምራትን እንመለከታለን። ሐዋርያት ራሳቸው ያደረጉት ሲጀምር ጌታችን ኢየሱስ ከማረጉ በፊት ራሱ ብዙ ተአምራትን አድርገዋል። ካረገም በኋላ አድርገዋል። እነዚህ በዚህ በሁለት መንገድ ከፍለን ነው የምንመለከተው።